ዘጸአት ምዕራፍ 22 ቁጥር 31 ላይ ያለውን የእግዚአብሔር ቃል መነሻ በማድረግ እንነጋገራለን። ርዕሳችን እንዳይከብዳችሁ ከኔ ጋር ትሉታላችሁ ቃል አውሬ የቦጨቀው በሉ አትብሉ። አውሬ የቦጨቀውን አትብሉ። በሉ በደንብ ደጋግማችሁ እንደገና በኋላ ሀሳቡ ሲነሳ አይከብድም። ቀለል ባለ መንገድ ነው ማነሳው። እንደምታውቁት የሚበሉና የማይበሉ ፍጥረታት አሉ። እግዚአብሔር የፈጠራቸው እንድንበላቸውና እንዳንበላቸው እግዚአብሔር ያዘዛቸው በመጽሐፍ ቅዱስ የተጻፉ አሉ። የሚበሉት ኦሪት ዘሌዋውያን ምዕራፍ 11 ላይ በዝርዝር መስፈርት አላቸው። ይህን ይህን ያሟላው ብሉ፣ ይህን ይህን የማያሟላውን እንዳትበሉ ብሎ እግዚአብሔር ትእዛዝ ሰጥቷል። ኦሪት ዘሌዋውያን ምዕራፍ 11 ላይ እና ኦሪት ዘዳግም ምዕራፍ 14 ላይ የሚበሉት የትኞቹ እንደሆኑ የማይበሉት የትኞቹ እንደሆኑ በዝርዝር ተጽፏል። ኦሪት ዘጸአት 22 ቁጥር 31 ላይ ደግሞ የሚበሉ ሆነው የሚበሉትን እንስሳት አውሬ ከቦጨቃቸው እንዳትበሏቸው ለውሾች ስጋቸውን ስጡ እንጂ የሚል ንባብ አለ። የሚበሉትን ባጭሩ ለመናገር ብዙ ክፍል ቢኖራቸው በየብስ ላይ ሆነው የሚበሉ የሚባሉት ሁለት ነገሮችን ያሟሉ ናቸው። አንደኛ የሚያመሰኩ፣ ሁለተኛ ሰኮናቸው የተሰነጠቀላቸው። እነዚህ ሁለት መስፈርቶች ያሟሉትን ብሉ ይላል መጽሐፍ። ይህን መስፈርት ያዙ። አንደኛ ሰኮናቸው የተሰነጠቀ፣ ሁለተኛ የሚያመሰኩ። እነዚህ ሁለት መስፈርቶችን ያሟሉ በየብስ ላይ የሚኖሩ እንስሳት እንዲበሉ ተፈቅደዋል። ከዚህ ውጭ ደግሞ ከሁለቱ መስፈርት አንዱ ያሟላ አይበላም፣ ሁለቱንም ያላሟላ አይበላም። ማለትም ሰኮናው የተዘጋ የማያመሰካ አይበላም፣ ወይም የሚያመሰካ ሆኖ ሰኮናው የተዘጋ ከሆነ ከሁለቱ መስፈርት አንዱ ስለሆነ ያሟላው እሱም አይበላም። እንድንበላ የተፈቀደው ሁለቱንም ያሟላው ነው። ሰኮናው የተሰነጠቀ ከዛ የሚያመሰካ፣ ይህን ያደረገው ብቻ ብሉ ይላል የእግዚአብሔር ቃል። ምን ማለት ነው? ይሄ ዝርዝር ትርጉሙን አንዳንድ ነገር ለማሳየት ሰኮናው የተሰነጠቀ ማለት በቤተክርስቲያን አባቶች ትርጓሜ መሰረት እንስሳት ሰኮናቸው ሲሰነጠቅ መሬትን ቆንጥጠው መያዝ ይችላሉ፣ እንዳያንሸራተታቸው፣ እንዳይጥላቸው። እና ሰኮናው የተሰነጠቀ ማለት ሐዲስ ኪዳንንና ብሉይ ኪዳንን የተረዳ። ሰኮና ሲሰነጠቅ እንደዚህ ይከፈልና አንድነቱን ግን አያጣም፣ ግን ይሰነጠቃል። ልክ እንደዚህ ብሉይ ኪዳንና ሐዲስ ኪዳን መጽሐፍ ቅዱስ ማለት ነው። ሌላ ነገር የብሉዩ የሐዲሱ ዋና ሀሳቡ አንድ ነው። ይህም የብሉይንና የሐዲሱን መጽሐፍ የተማረ፣ ያወቀ፣ የተረዳ፣ በመከራና በችግር ጊዜ ደግሞ እንዳይወድቅ በተማረው በእግዚአብሔር ቃል የሚቆም፣ የማይንሸራተት፣ እንደዚህ ያለው ሰው ሰኮናው የተሰነጠቀ ይባላል። በሌላ በኩል ደግሞ ሰኮናው የተሰነጠቀ ማለት ሰው ሁሉ እኩል አድርጎ አንድ አድርጎ የሚወድ ማለት ነው። አድሏዊነት የሌለው፣ ለሰው ሁሉ እውነተኛ ፍቅር ያለው፣ እንደ እግዚአብሔር ቃል አድርጎ ሁሉንም የሚያከብር የሚያፈቅር ሰው ይሄ ሰኮናው የተሰነጠቀ ይባላል። ስለዚህ ከአድሏዊነት ውጭ ያለን ሰው የሚመለከት ሀሳብ ነው። የሰኮና መሰንጠቅ የሚባለው ነገር እነዚህን ነገሮች ነው የሚያመለክተው። ሌላ ትርጉም አለው፣ ግን በመሰረታዊነት እንደዚህ ነው። ቅዱሳት መጻሕፍትን የተማረ፣ በተማረው በቅዱሳት መጻሕፍት የጸና፣ በመከራ በፈተና ጊዜ የማይወድቅ፣ በተማረው ቃል መሰረት ጸንቶ የሚቆም፣ በሰዎች መካከል ልዩነት የማይፈጥር፣ ሰዎችን በአጠቃላይ የእግዚአብሔር ናቸው፣ እግዚአብሔር በአርአያው በመልኩ የፈጠራቸው የከበሩ ፍጡራን ናቸው ብሎ ሰውን ሁሉ አንድ አድርጎ የሚወድ ማለት ነው። የሚያመሰካ ማለት ደግሞ የሚያመሰኩ እንስሳት ቀን ቀን የበሉትን ምግብ ማታ ማታ እንደገና እያወጡ ያኝኩታል፣ እንደገና ያደርቁታል፣ እንደገና ያደርቁታል። ይሄ ማለት የእግዚአብሔርን ቃል ከተማረ በኋላ የማይረሳ፣ የተማረውን ቃል እያመላለሰ እያመላለሰ የሚያስብ፣ ስለዚህ የተማረው ቃል ከእሱ ጋር ስለተዋሃደ በማንኛውም የሕይወት መንገዱ ላይ ያን የተማረውን ቃል እያስታወሰ የሚኖር ማለት ነው። እንደ እግዚአብሔር ቃል ማይረሳው፣ አንድ ጊዜ ከበላ በኋላ የተመገበውን ምግብ የማይተው፣ የማይረሳ፣ ዕለት ዕለት ያን እያሰበ እያስታወሰ የሚኖረው። ይሄ ዳዊት በመዝሙሩ ቀንና ሌሊት ሕጉን የሚያስብ ሰው እሱ ንዑድ ክቡር ነው ይላል መዝሙር 1 ላይ። ቀንና ሌሊት የእግዚአብሔርን ሕግ የሚያስብ ሰው እሱ ንዑድ ክቡር ነው ይላል። ይህንን ከቤተ ክርስቲያን አባቶች መካከል አንዱ ተርጉሟል። ቀንና ሌሊት ሕጉን የሚያስብ እሱ ንዑድ ክቡር ነው ማለት ቀን ደስታ ነው፣ ማግኘት ነው፣ ጤና መሆን ነው። ሌሊት የተባለው ደግሞ ችግር ነው፣ ሕማም፣ መከራ፣ ማንኛውም በሕይወታችን የሚገጥመን ችግር ሌሊት ይባላል። ቀንና ሌሊት የእግዚአብሔርን ሕግ የሚያስብ ማለት በደስታ ጊዜ የእግዚአብሔርን ቃል የሚያስብ፣ በሐዘንም ጊዜ የእግዚአብሔርን ቃል የሚያስብ፣ በማግኘትም ጊዜ የእግዚአብሔርን ቃል የሚያስብ፣ በማጣትም ጊዜ የእግዚአብሔርን ቃል የሚያስብ፣ ጤናማ በሆነበትም ጊዜ የእግዚአብሔርን ቃል የሚያስብ፣ ሕማም በገጠመው ጊዜ የእግዚአብሔርን ቃል የሚያስብ፣ በሁለቱ ፈረቃ ውስጥ የእግዚአብሔርን ቃል እያሰበ የሚኖር ማለት ነው። የሚያመሰካ የተባለው ይሄ ነው። ዕለት ዕለት የእግዚአብሔርን ቃል ወደ ሕይወቱ እያመላለሰ የሚኖር እንደዚህ አይነት ሰው በጣም የተመሰገነ ነው። እንደምታውቁት ኃጢአት የምንሰራው በሶስት መንገድ ነው አይደል? በማሰብ፣ በመናገር፣ በመስራት። የሚያመሰካ ማለት በአእምሮ ውስጥ ዕለት ዕለት የእግዚአብሔርን ቃል የሚያስብ ነው። ስለዚህ በሀሳብ ኃጢአት ከመስራት ይልቅ የእግዚአብሔርን ቃል ያስብበታል። በዚህ ምክንያት ሀሳቡ የተቀደሰ ይሆናል ማለት ነው። ከዛ ሀሳቡ ሲቀደስ የሚናገረው ነገር ከሚያስበው ነገር የሚመነጭ ስለሆነ ወይም የማናስበው ስለማንናገር የምንናገረው የምናስበው ስለሆነ ሀሳቡ የተስተካከለ ሲሆን ንግግሩም የተስተካከለ ይሆናል፣ ተግባሩም የተስተካከለ ይሆናል ማለት ነው። ማመስካት ማለት ነው በሀሳብ በንግግር በተግባር እንደ እግዚአብሔር ቃል ሆኖ መኖር ማለት ነው። እነዚህ ሁለት ነገሮች ያሟላ ይበላል ይላል መጽሐፍ። የሚበሉት እንስሳት ምሳሌነታቸው ለአማኝ ክርስቲያን ነው። እግዚአብሔርን እናምናለን የሚሉ ክርስቲያኖች በሙሉ በሚበሉ እንስሳት ነው የሚመሰሉት። እግዚአብሔርን አናምንም የሚሉ በአጠቃላይ ደግሞ በማይበሉት ነው የሚመሰሉት። ዝርዝር ብዙ ሀሳብ አለው፣ ብዙ ትምህርት አለው። ግን በዋናነት ይህንን ነው የሚያመለክተው። ይህ ማለት ምን ማለት ነው? አንድን ክርስቲያን እግዚአብሔር የሚቀበለው ጸሎቱን ሊሆን ይችላል፣ ጾሙን ሊሆን ይችላል፣ ምጽዋቱን ሊሆን ይችላል፣ ስግደቱን ሊሆን ይችላል፣ አገልግሎቱን ሊሆን ይችላል፣ ውጣ ውረዱን ሊሆን ይችላል። እግዚአብሔር የሚቀበለው ያ ሰውዬ የሚያመሰካና ሰኮናው የተሰነጠቀ እንደሆነ ሁለቱም ነገር ያቸዋል። አንድን ክርስቲያን አገልግሎቱን እግዚአብሔር የሚቀበለው የኛን ጾም እግዚአብሔር ጾማችሁ እንዲቀበል ትፈልጋላችሁ? እንደዚህ ከሆነ አይጠየቅም። ትፈልጋላችሁ አትፈልጉም? እንፈልጋለን አይደል? እግዚአብሔር የእኛን ጾም እንዴት ነው ሊቀበል የሚችለው? ሊቀበል የሚችለው የሚያመሰካና ሰኮናው የተሰነጠቀ ሆነን መኖር ስንችል ነው። ቅድም ነግሬያችኋለሁ። ሰኮናው የተሰነጠቀ ማለት ብሉይ ኪዳንና አዲስ ኪዳንን የሚያውቅ የሚማር ማለት ነው። የእግዚአብሔር ቃል የሚያጠና ማለት ነው። በሌላ በኩል ደግሞ የማያዳላ፣ ከሰው ወገን አንዱን ከፍ አንዱን ዝቅ የማያደርግ፣ ሰው ሁሉ የእግዚአብሔር ነው። እግዚአብሔር በመልኩ የፈጠረው ነው። ስጋውን የቆረሰለት ነው። ደሙን ያፈሰሰለት ነው። የተሰቀለለት ነው። የሞተለት ነው። የእግዚአብሔር ፍጥረት ነው ብሎ ሰውን ሁሉ አንድ አድርጎ የሚያይ እንደዚህ አይነት የሆነ ሰው። ከዚህ ደግሞ ሲቀጥል የዕለት ዕለት ኑሮ የእግዚአብሔር ቃል በማስታወስ የሆነለት፣ ንግግሩ የእግዚአብሔር ቃል በማስታወስ፣ ሀሳቡም የእግዚአብሔር ቃል በማስታወስ፣ ተግባሩም የእግዚአብሔር ቃል በማስታወስ። በሌላ አነጋገር ባጭሩ እግዚአብሔር የሚቀበለው ሰው ማለት እግዚአብሔርን የሚያስብ ሰው ማለት ነው። እንደ እግዚአብሔር ፈቃድ ሆኖ የሚኖር ማለት ነው። ራሱን ለእግዚአብሔር የሚያስገዛ ማለት ነው። የእግዚአብሔርን ቃል ለሕይወቱ መመሪያ የሚያደርግ ማለት ነው። እንደዚህ አይነቱ እግዚአብሔር ይቀበለዋል። አሁን ይህ ከሆነ በኋላ እኛ ክርስቲያኖች እነዚህ ነገሮች አሟልተን በምንኖርበት ጊዜ እግዚአብሔር እንዳይቀበለን የሚያደርግ ደግሞ ሌላ ነገር አለ። እሱ ምንድን ነው? ይህንን የተወደደው የክርስትና ሕይወታችንን የሚበክል ጠላታችን ዲያብሎስ ነው። ምን ያደርጋል? እሱ ይቦጭቀናል። አውሬ የቦጨቀው አትብላ የተባለው ለዚህ ነው። አንድ ክርስቲያን ክርስቲያን ከሆነ በኋላ የሚያመሰካና ሰኩናው የተሰነጠቀ ከሆነ በኋላ፣ ምስጢሩን ትርጉሙን ነግሬያችኋለሁ ባጭሩ። ይህ ከሆነ በኋላ አውሬ ከቦጨቀው አይበላም፣ እግዚአብሔር አይቀበለውም።
ክርስቲያን ስለሆነ ብቻ የምናቀርበው ጸሎት ተሰሚነት አለው ማለት አንችልም። እግዚአብሔር ክርስቲያን ሆነን እንደ ክርስቲያን የማንኖር ከሆነ ጸሎታችን አይቀበለውም፣ አይወደውም። ጾማችንንም አይቀበለውም፣ አይወደውም። እግዚአብሔር እንዳይወደው እንዳይቀበለው የእኛን ጸሎት ደስ እንዳይሰኝበት በእኛ ጾም ደስ እንዳይሰኝበት የሚያደርገው ምንድን ነው? በአውሬ መቦጨቅ ነው። ምንድን ነው አውሬ? ብዙ ሊቃውንት ብዙ ጽሑፎች ሰጥተዋል። እኔ አንዱን ተናግሬ ዛሬ ማቅረብ ከፈለግኩት ነገር ጋር እያይዘዋለሁ። ቅዱስ ቄርሎስ የተባለ የቤተክርስቲያናችን አባት አውሬ የተባለው መናፍቅ ነው። መቦጨር ማለት የኑፋቄ ሀሳብ መዝራት ማለት ነው። ስለዚህ አንድ ክርስቲያን የእግዚአብሔር እንዳይሆን እግዚአብሔር እንዳይቀበለው የተሳሳተ አስተሳሰብን መጫን፣ አውሬ ቦጨረው ማለት ጫነበት፣ አሳመነው፣ እንዲቀበል አደረገው ማለት ነው። እግዚአብሔር የማይወደውን ሀሳብ የእግዚአብሔርን የሚለው ሰው እንዲቀበል አደረገው። ተጫረ፣ ተቦጨቀ ማለት ያ ነው። እየሰማችሁ ነው ነገር እየሰማችሁ ነው ወይ? ግልጽ ነው ሀሳቡ። አውሬ የቦጨረው ማለት ይሄ ነው። አውሬ የተባለው መናፍቅ ነው። መቦጨቅ ማለት ደግሞ የተሳሳተ ሀሳብ መዝራት ማለት ነው። በማን ነው የሚዘራው? በክርስቲያኖች፣ በእኛ። ከዛ እኛ የተቦጨቅን የምንሆነው እንዴት ነው? ያ የዲያብሎስን ሀሳብ ትክክል ነው ብለን ስንቀበል፣ ከእግዚአብሔር ፈቃድ ይልቅ እንደ ሰይጣን ፈቃድ መኖር ስንጀምር፣ ያኔ እንደዚህ አይነት ሰዎችን እግዚአብሔር አይቀበላቸው፣ አይበሉም። አትብላው፣ አትቀበለው ነው የተባለው። እንደዚህ አይነቱ እግዚአብሔር ስለማይቀበል ማለት ነው። ስለማይቀበል ዘርፉ በጣም ብዙ ነው። እግዚአብሔር እኛን እንዳይቀበለን የሚያደርግ በጣም ብዙ ነገር አለ። ሁለት ነገር ላንሳ ዛሬ። አንደኛው አውሬ መናፍቅ ነው ካልን መቦጨቅ ማለት ደግሞ የተሳሳተ ሀሳብ መጫን ነው፣ ማስቀመጥ ነው ካልን አንዱ ክርስቲያኖች ስለ ክርስትናና ስለ ክርስትና ሕይወት ያላቸው አስተሳሰብ ምን አይነት ነው? ምንን ማዕከል ያደረገ ነው የሚለው ጥያቄ እንጠይቅ። ምንድን ነው ስለ ክርስቲያን መሆን ዋና ግቡ ምንድን ነው? ምንን ማዕከል ያደረገ ሀሳብ ነው የምናስበው? እኔ ክርስቲያን የሆንኩት ለምንድን ነው ብላችሁ ነው የምታስቡት? እግዚአብሔር ምን እንዲያደርግላችሁ ነው? የመጀመሪያ ፍላጎታችሁ፣ የመጀመሪያ ጸሎታችሁ፣ የመጀመሪያ ልመናችሁ እግዚአብሔር ምን እንዲያደርግላችሁ ነው? ከእግዚአብሔር ምንድን ነው ዕለት ዕለት የምትፈልጉት ነገር? እና አንድ ሰውዬው ፓስተር ነው እና የፓስተሩ ሰውዬ ምን ብሏል? ድሃ ማለት ጥቁር ጉንዳን ማለት ነው። ሰውየው ምናልባት ሰምታችሁት ሊሆን ይችላል። እዚህ ሰውየው መጥራት አያስፈልግም። አሁን በቅርብ ነው ያለው እና ሰውየው ታዋቂ ሰውዬ ነው። ድሃ ማለት ጥቁር ጉንዳን ማለት ነው፣ የተናቀ ነው አለ። አሁን ይህን ሀሳብ ትክክል ነው ብለው የሚቀበሉ በጣም ብዙ ሰዎች አሉ። አውሬ የቦጨረው በእግዚአብሔር ዘንድ ተቀባይነት የለውም ማለት ልክ አሁን የሰውዬ እንዲህ ብሎ እንደተናገረው ድሮ የዛሬ 1600 ዓመት ቅዱስ ዮሐንስ አፈወርቅ የሚባል የቤተክርስቲያን ሊቅ በነበረበት ዘመን ላይ ክርስቲያኖች ዮሐንስ አፈወርቅን አንድ ጥያቄ ጠይቀውታል። ለምንድን ነው እኛ ክርስቲያኖች እኛ ጋር ያለው አምላክ ትክክለኛ ሆኖ ሳለ ለምንድን ነው እኛ ድሃ የሆንነው?
እግዚአብሔር የለም ብለው የሚያምኑ አሕዛብ ደግሞ ለምንድን ነው ባለጸጋ የሆኑት? የእኛ ሃይማኖት ትክክል ከሆነ እኛ ባለጸጋ መሆን አለብን። ካልሆነ ግን የእኛ አምላክ ትክክል አይደለም ማለት ነው። የነዛ ቢሻል ነው እነሱ ባለጸጋ የሆኑት፣ በምድር ላይ የሚያስፈልጋቸውን ነገር በሙሉ ያገኙት፣ የተደሰቱት፣ የበሉት፣ የጠጡት፣ ጥሩ ነገር ያደረጉት፣ ጥሩ ስራ የሰሩት፣ በምድር ላይ የበለጸጉት የእነሱ ትክክል ቢሆን ነው። የእኛ አምላክ ትክክል ከሆነ ግን በምድር ላይ የሚያስፈልገን ማንኛውም ነገር ከነዛ በተሻለ ለእኛ ሊሆን ይገባ ነበረ። ይህ ጥያቄ ጠየቁ። የሰማችሁ ነው አይደል? ጥያቄ ነው። የዛሬ 1600 ዓመት እና ቅዱስ ዮሐንስ አፈወርቅ ምን ብሎ ነው የመለሰው? እግዚአብሔር ለኃጢአተኛው ለጻድቁ፣ ለሚያምነው ለማያምነው በቸርነቱ መጋቢ ነው። እግዚአብሔር ፀሐይን የሚያወጣው ለሚያምኑበት ብቻ አይደለም፣ ለማያምኑበት ነው፣ ለሚክዱት ነው። ይሄ መጋቢነቱን ነው የሚያሳየው፣ መጋቢነቱ ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 6 ቁጥር 23 ጀምሮ ምንድን ነው ያለው? አስቀድማችሁ ጽድቁን ሹ፣ ሌላው ሁሉ ይጨመርላችኋል። ይህ ክርስቶስ የተናገረው ነው። ስለ መብል፣ ስለ መጠጥ ስለምን ትጨነቃላችሁ? ይህንን እንኳን ለእናንተ ለአሕዛብስ ያደርገዋል እንዴ? የሰማዩ አባታችሁ መብል፣ መጠጥ፣ ልብስ ከሆነ ለአሕዛብስ ይሰጣቸው የለም ወይ? የሚበላ ነገር የሚለበስ ነገር ከሆነ ይሰጣቸዋል እግዚአብሔር። ምክንያቱም እግዚአብሔር በመጋቢነቱ አያዳላም። እናንተ አምናችሁብኛል፣ እናንተ ደግሞ አላመናችሁ፣ ያላመናችሁኝ አላምንም አይልም እግዚአብሔር። የማያምኑበትን እንኳን እያስተነፈሳቸው ያኖራቸዋል። ያለ እግዚአብሔር እግዚአብሔርን አናምንም የሚሉ ሰዎች መኖር ይችላሉ? እየሰማችሁ ይሄ ያሰማል አይደል? ድምፅ ፍዝዝ ብላችኋል። እየሰማችሁ ነው? አዎ ብላችሁ መልሱ። እዚህ ያሉትን አይደለም፣ ከዛ ፈዘዝ እንዳትሉ ማለት ነው። እና እግዚአብሔር በመፈወስ ሊሆን ይችላል። ለምሳሌ ኢስላሞችን በሉት፣ እግዚአብሔር የለም የሚሉ ሰዎችን በሉት፣ ጠበል ቢመጡ ቢጠመቁ ይድናሉ ከስጋ ደዌያቸው። ያ ብርቅ ድንቅ ነገር አይደለም። እግዚአብሔር ይህንን ለሁሉም ያደርጋል፣ መግቦት ነው ይሄ። ታዲያ ዮሐንስ አፈወርቅ ባለጸጋ እኮ መሆን ገንዘብ እኮ ማግኘት የስራ ውጤት ነው። የክርስትና መለኪያ አይደለም፣ አይደለም። መግቦት ከሆነ ምግብ ማብላት፣ ማጠጣት፣ ማልበስ ይህን ማድረግ ከሆነ እግዚአብሔር ለሁሉም ያደርጋል። ገንዘብ ማግኘት ከሆነ ግን የስራ ውጤት ነው። የተለየ ጭንቅላት የላችሁም እናንተ። ብትሰሩ ብትተጉ ከእነሱ የበለጠ ማግኘት ትችላላችሁ። እግዚአብሔር ታምራዊ በሆነ መንገድ ክርስቲያን ስለሆናችሁ ብር እንዲያፈልቅላችሁ ባለጸጋ እንዲያደርጋችሁ አትፈልጉ። ይህ ስንፍና ነው። ሊሰራ የማይወድ ማንም ቢኖር አይብላ የተባለው። ስለዚህ መስራት አለባችሁ፣ መትጋት አለባችሁ። አሁን ይህ ሰውዬ በዘመናችን የነበረው ፓስተር ደግሞ ምንድን ነው ያለው? ድሃ ማለት እግዚአብሔር የናቀው የተገፋ መሆኑን ለማመልከት እንደ ጥቁር ጉንዳን ነው የሚል ሀሳብ ያነሳው። ጥቁር ጉንዳን የምን ምሳሌ ነው? ጉንዳን ራሱ ከምን ከምን ጋር ይገናኛል? አላብራራም። ብዙ ነገር አያውቀውም እሱ ራሱ የምን ምሳሌ እንደሆነ። ግን ድሃ ሲንቅ ነው እንደዚህ ያለው የሚለውን ነገር ግን መያዝ ይችላል። ባለጸጋ ያልሆነ ሰው፣ ገንዘብ የሌለው ሰው እግዚአብሔር የማይወደው ነው፣ እግዚአብሔር የሚጠላው ነው፣ እግዚአብሔር የማይቀበለው ነው የሚል ነገር ነው ያቀረበው። እየሰማችሁ ማለት ይህ አውሬ ጫን ሀሳብ ይባላል። አውሬ የቦጨቀው የረከሰ ሀሳብ። ይህን ከተቀበል ድሃን ምንንቅ፣ ምንገፋ፣ ምንጠላ፣ ማንረዳ ከሆነ ፍቅራችን ከዚህ ሰውዬ ጋር ነው። ከዚህ ሰውዬ ጋር ነው። ግን ሀሳቡ ከየት መነጨ የሚለው አሁን ብዙዎቻችሁ ትረዱኛላችሁ አትረዱኝ የሚለው ያሰጋኛል። ግን አንድ theory አለ፣ Darwinism የሚባል theory። ይሄ ባዮሎጂ ትምህርት ላይ ያለ። እዛ theory ላይ ምንድን ነው የሚለው? በዚህ ምድር ላይ መኖር የሚችለው ማሸነፍ የቻለው ብቻ ነው። ማሸነፍ ያልቻለ መኖር አይችልም። አሁን ምዕራባውያን በጣም ጨካኞች ናቸው። በጣም ጨካኞች፣ ከአሜሪካን ጀምሮ በጣም ጨካኞች ናቸው። እኛ በምድር ላይ እንድንኖር አይፈልጉም ብዙዎቹ። አሸናፊዎች እኛ ነን። ምን ያህል አሁን ትረዳላችሁ ብለው አላውቅም፣ ግን globalization የሚባል ነገር አለ። ሉላዊነት የሚባለው ነገር ዓለምን በሙሉ ጠቅልሎ ለሆኑ ባለጸጎች መስዋዕት አድርጎ የማቅረብ ዘዴ ነው። እኛ ቢገባ ባይገባ ድሃ ከመሆናችን የተነሳ ብቻ የእነሱ ባሪያ እንድንሆን ማድረግ ነው። ነገስታትን ያስገድዳል። ምንፈልገውን ማታደርግ ከሆነ፣ ሰዶማዊነትን ማትፈቅድ ከሆነ፣ ይህንን ማትፈቅድ ከሆነ፣ ይህንን ማታደርግ ከሆነ አጠፋላለሁ፣ አልረዳም፣ አላገባም እያሉ ማለት ነው። ስለዚህ ልክ እንደዚህ መኖር የሚችለው ማሸነፍ የቻለ ብቻ ነው የሚላል። በማህበረሰብ ዘንድ ደግሞ ምንድን ነው የሚባለው? Social Darwinism፣ ማህበራዊ ዳርዊናዊነት የሚባል አስተሳሰብ ነው። ምን ማለት መሰላችሁ? እግዚአብሔር የመረጠው የሚወደው ከእርሱ ጋር አብሮ ያለለት ሰው ማለት በምድር ላይ የተመቻቸለት ሰው ማለት ነው። የተቸገረ ሰው ማለት እግዚአብሔር የሚጠላው ሰው ማለት ነው። በሌላ በኩል ደግሞ የታመመ ሰው ለምሳሌ ቢሆን ተፈጥሮ አልመረጠችው፣ በሽተኛ ከሆነ አታሸክመው፣ አትርዳው፣ አትከላከለው። ለምን? ተፈጥሮ ስላልመረጠችው ነው የታመመው። እናስ ናቀው፣ ጣለው፣ ትተው ብለው ለራስህ ብላ አድን። ለምን እንደዚህ የተቸገረ ስትፈልግ ግደለው፣ ስትፈልግ ጣለው፣ ግን አትርዳው፣ ትተው ነው። ሰው ግላዊ ያደርግና በጣም ጨካኝ፣ ስግብግብ፣ ስለ ራሱ ብቻ የሚያስብ፣ ሌላው ሰው መቸገሩ፣ መራቡ፣ መታመሙ የማያሳስበው እንዲሆን የሚያደርግ ድሃን መናቅ እንደዚህ ነው። እግዚአብሔር ገንዘብ ያላቸው ብቻ ነው የሚፈልገው ማለት የ social Darwinism theory ሀሳብ ውጤት ነው። አሁን ጥያቄው ወደ እናንተ ወረድ ላድርግና ልጠይቃችሁ። እግዚአብሔር እዚህ ያለነውን በአጠቃላይ ሁላችን ይወደናል አይወደናል? ይፈልገናል አይፈልገንም? በመስቀል ላይ የተሰቀለው ለባለጸጎች ብቻ ነው ወይ? ለእኛ አልተሰቀለም? አልተሰቀለም? ተሰቅሏል። ስለ ሁላችን ደሙን ያፈሰሰው እያንዳንዱ ሰው የእግዚአብሔር የክርስቶስ ደም የፈሰሰለት ነው። በክርስቶስ ደም የተገዛ። አስቡ እንግዲህ እነዚህ ሰዎች ወንጌላውያን ነን፣ የጌታን ቃል እናስተምራለን የሚሉ ሰዎች ናቸው። ድሃ የተናቀ ነው። በቤተክርስቲያን ሊቃውንት ትምህርት እነ ዮሐንስ አፈወርቅ፣ እነ አባ ጄሮም፣ እነ ኦግስጢኖስ ታላላቅ ሊቃውንት የሚባሉት በአጠቃላይ እነ ባስልዮስ፣ ጎርጎርዮስ እንደዚህ የምንላቸው ሊቃውንት ምንድን ነው የሚሉ? ገንዘብ ለምሳሌ ጥያቄ ጠይቃል። ለምሳሌ ቅዱስ ዮሐንስ አፈወርቅ እናንተም ሊጠይቃቸው የሞተን ሰው ማስነሳት ያስደንቃል አያስደንቅም? እየሰማችሁ አትመልሱልኝም? ታዲያ የሞተን ሰው ከመቃብር ሄዶ ማስነሳት ያስደንቃል አያስደንቅም? አስደናቂ ነው አይደል? ቅዱስ ዮሐንስ አፈወርቅ ደግሞ የሚላል መሰላችሁ? የሞተን ሰው ከማስነሳት የሚበልጥ አስደናቂ ታምር ማድረግ ትፈልጋለህ ይላል። አይችልም ብለህ አትጠራጠር፣ ቀላል ነው። የሞተን ከማስነሳት የሚበልጠው ታምር ምን እንደሆነ ታውቃለህ? የተራበ ማብላት ነው። እንዴት ነው የሞተን ከማስነሳት የተራበ ማብላት የሚበልጠው ትል እንደሆነ የሞተን ማስነሳት የሞተ የሚያስነሳው ሰው የእግዚአብሔር ዕዳ እንዲኖርበት ነው የሚያደርገው። ለምን? የሞተ አንድ ሰው ከሞት ሲያስነሳ በራሱ ስልጣን ሊያስነሳ አይችልም። ታምሩን እንዲያደርግ ማነው የሚሰጠው ስልጣን? እግዚአብሔር ነው ስልጣን የሚሰጠው። ስለዚህ ታምሩን ያደረገው ሰው የማን ዕዳ አለበት ማለት ነው? የእግዚአብሔር ዕዳ አለበት ማለት ነው። የተራበ የሚያበላ እግዚአብሔር ጋር ዕዳ አለው። የተራበ ያበላ ሰው እግዚአብሔር ባለዕዳው ነው። ታምር ያደረገ የእግዚአብሔር ዕዳ አለበት ነው። ስለዚህ የሞተ ከማስነሳት ይልቅ የተራበ ማብላት የበለጠ ታምር ነው። ይሄ ለዓለም ይሆናል። አሁን ለማያምን ሰው፣ ንጹሕ ልቡና ለሌለው ሰው ይሄ በጣም ቀላልና እችን ነው እንደ ምናምን ሊል ይችላል። ቀለል አድርጎ ሊያስብ ይችላል። እግዚአብሔር እንዴት አድርጎ እንደሚቆጥር ለማሳየት ነው ያነሳው። ስለዚህ ድሃ ንቆ አናንቆ፣ አሁን እንኳ በኢትዮጵያ ምድር ላይ በቤተ ክርስቲያን ላይ ይታያል። እናንተ ደግሞ እንዳታጉረመርሙ፣ እግዚአብሔር ነው የሚቀበለን፣ የሚሰማ፣ የሚያየን አይደለም እና አይደለም ነው። እግዚአብሔር እዚህ አሁን ለምሳሌ አንድ ድሃ ሰው፣ ገንዘብ የሌለው ሰው 1 ብር ቢያቀርብና አንድ ሰው መጥቶ 1 ሚሊዮን ቢያቀርብ እኩል ታመሰግናላችሁ? እኩል ትቀበላላችሁ? አንቀበልም። አንሰማ፣ አንቀበላቸውም። ራሱ ባለጸጋ ከሆነ በኢትዮጵያ ነው የሚገባ። እዚህ ብዙ ጊዜ መጥተው ላይማሩ ይችላሉ። እግዚአብሔር ከሚያውቃቸው ሁሉን አያካትትም። ይሄ እንደዛ አይደለም። መጥተው የሚማሩ በጣም ጎበዞች እንዳለ ሆነው ብዙዎች ግን አይመጥናቸውም። ይሄ ባለጸጎች ማለት ነው። በተለየ በከበረ በሆነ ትልቅ ቦታ ካልሆነ አይመጡም ብዙዎች። ሁሉም አይደለም፣ ብዙ ግን አለ። ብዙ ይሄ አለ። እግዚአብሔር ግን የገንዘብ መብዛት ምናምን አያሳስበውም። እግዚአብሔር ልብን ነው የሚያየው። ልብን መስጠት ያልቻለ እንኳን በልቡ መስጠት ፈልጎ ከሆነ እግዚአብሔር እንደሰጠ አድርጎ ነው የሚቀበለው። እግዚአብሔር የሚንቅ አምላክ አይደለም። እግዚአብሔር የሚያንቋሽሽ አምላክ አይደለም። እግዚአብሔር የሚለይ አምላክ አይደለም። ልዩነት ፈጣሪ አምላክ አይደለም። እግዚአብሔር ከልብ አፍቃሪ ነው። ሁላችንን ነው የሚወደን ኦርቶዶክሳዊ። እነዚህ ሰዎች ግን በመካከላችን ልዩነት እንዲፈጠር፣ ባለጸጋው ድሃው እንዲንቀው፣ ድሃ ባለጸጋ እኮ ያለ ድሃው በነገራችን ላይ መኖር አይችልም። መኖር ያስፈልገዋል፣ ይጠቅመዋል፣ በጣም ይጠቅመዋል። አብርሃም እኮ ለጽድቁ አንዱ ምክንያት የሆኑት ድሃዎች ናቸው። የተራበ ያበላል፣ የተጠማ ያጠጣል፣ የታረዘ ያለብሳል። አብርሃም እንግዳ ሲቀበል ያን እንግዳ መቀበሉ እግዚአብሔር ተመልክቶ አብርሃም ጻድቅ አድርጎ ነው የቆጠረው። አብርሃም ባለጸጋ ነው በገንዘብ። እግዚአብሔር ገንዘብ ያላቸው ሰዎች ገንዘብ ስላላቸው አይጠላቸው፣ የተከለከለ ስላልሆነ። የሚጠላው ገንዘቡን በመያዛቸው ምክንያት የሚያስቡትን ክፉ አስተሳሰብ፣ ደግ ደግ የሚያስቡትን አይጠላቸው። የሚጎዳው እሱ አይደለም፣ ገንዘብ መያዙ አይደለም። በተያዘው ገንዘብ መልካም ነገር መስራት ይቻላል፣ ምንም ጥርጥር የለውም። ግን ገንዘብ ስላላቸው ድሃ የሚንቁ ከሆነ ግን እግዚአብሔር አይቀበላቸው። እግዚአብሔር ከእነሱ ጋር አይስማማም። ስለዚህ የምዕራባውያን አስተሳሰብ ሰዎችን ከሰዎች መለየት፣ መገነጣጠል፣ ማጣላት፣ ማጠላላት፣ ማጨካከን። በኦርቶዶክስ ደግሞ ካየነው አሁን እነሱ የሰውዬ ደንቆሮ ስለሆነ ድንቁርና ያው ስድብ ለሱ ይሆናል አይሆንም የሚለው እናጣራለን። አይሆንም ግን ቢሆንም እንኳን ለሱ ለእኛም አይሆንም አይደል? ቅዱስ ጳውሎስ እኛ የዕለት ዕለት ደንቆሮች ነን ብሏል። በክርስትና ሕይወትን በመረዳት ማለት ነው። ደንቆሮ እያልኩ እየተሳቀ በዛ አድርጋችሁ አንተ ደንቆሮ እያልኩ አይደለም። እየሰማችሁ ነው። በዛ ሳይሆን ክርስትና ተረድቶ በመኖር ዕለት ዕለት በድንቁርና በመኖር ትክክለኛውን ክርስትና ባለመኖራችን ምክንያት ነው። ይህ ሰውዬ ግን ከዚህ ከፍ ባለ የእግዚአብሔር ቃል የሚያውቅ የሚመስል ግን የእግዚአብሔር ቃል ባለማወቅ ነው። ወንጌል አትሰብኩ፣ ስለ ጌታ አትናገሩ እያለ ግን ደግሞ የእግዚአብሔር የሆኑ ሰዎች ይጠላቸዋል፣ ይንቃቸዋል፣ ይተቻቸዋል። ይሄ ሊሆን ይችላል። ክርስቶስ አምላካችን ጥያቄ ነው እናንተ የምጠይቃችሁ። ይህ ሀሳብ ትክክል እንዳልሆነ እግዚአብሔር ድሃውንም ባለጸጋውንም ጤነኛውንም በሽተኛውንም ሁሉንም እግዚአብሔር ይወዳል። ሁላችን እግዚአብሔር እንደሚወደን ሆነን ከቀረን ይቀበለናል። እግዚአብሔር አያዳላም። እግዚአብሔር አይለይም። እግዚአብሔር አይከፋፍልም። እግዚአብሔር አንተ ገንዘብ ስላለ እጠላሃለሁ አይልም። አንተ ገንዘብ ስለሌለ እጠላሃለሁ አይልም። የሁላችንን ንጹሕ ልብ ግን እግዚአብሔር ይፈልጋል። የተሰበረ ልብ እግዚአብሔር ይፈልጋል። አስቡ። ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም በተወለደ ጊዜ እንደምታውቁት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የተወለደው ቤት ነው። እስኪ እናንተ ተናገሩ። ቤት ነው የተወለደው። እየሰማችሁ አይደለም? ቤት ነው የተወለደው። ቤተልሔም በምን አንድ ባለጸጋ ሰው በከብት በረት፣ እናንተ በከብት በረት ተወለዳችሁ ተወልዳችሁ እርሱ አምላካችን ክርስቶስ ባለጸጋ ነው አይደለም? ነው አይደለም? ጸጋ የሚል እሱ ነው። ሕይወትን የሚሰጥ እሱ አይደለም? የሕይወት ብርሃን እሱ አይደለም? የኃጢአትን ጨለማ ቆርጦ የላቀ እሱ አይደለም? ሞትን በሞቱ ያጠፋ እሱ አይደለም? በአዳም ላይ የተፈረደው ፍርድ የነቀለለት እሱ አይደለም? ነፍሳትን ከሲኦል አውጥቶ ወደ ገነት ያስገባ እሱ አይደለም? ባርነት ውስጥ የነበሩትን ሰዎች በአጠቃላይ የእግዚአብሔር ልጆች እንዲሆኑ ክብር የሰጣቸው እሱ ነው። የተወለደው ግን በከብት በረት በምድር ላይ በነበረበት ጊዜ ኢየሱስ ክርስቶስ ይሄን ያክል ገንዘብ ነበረው፣ እንደዚህ ነበረው ተብሎ አይተነገረም። ድሃ ነበር። በምድራዊ ሀብት ባለጸጋ ነበር። አሁን ይህ ሀሳብ ተመልከቱ። ኢየሱስ ነው የሚሰብከው ነው የሚለው። ኢየሱስ በምድር የሆነበትን እንኳን አያውቀውም። ተውት። እናታችን ቅድስት ድንግል ማርያም የቅዱስ መላእክት የሚለው ስንጸልይ ትዝ ይላችኋል። ወደ ድሃ እኮ ነው የሚላት እመቤታችን። በክብር ከሆነ መላእክት ይደርሷታል። ኪሩቤል ሱራፌል ይደርሷታል አይደርሷትም? የአምላክ እናት እኮ ናት። ሱራፌል በክንፎቻቸው ፊታቸውን ይሸፍናሉ። አንተ ማየት አይቻልም ሲሉ እግዚአብሔርም ማለት እንደገና በሁለት ክንፎቻቸው እግራቸውን ይሸፍናሉ። በአንተ ፊት መቆም አይቻልም ሲሉ ሱራፌል ግን ንጹሐን ናቸው። ኃጢአት የለባቸው፣ ነውር ነቀፋ የለባቸው። ምንም ነውር ነቀፋ ባይኖርባቸው አምላክ ሆይ አንተ እኮ በባሕርይ ቅዱስ ነህ፣ በአንተ ፊት መቆም እኛ ፍጡራን እንዴት ይቻለናል ብለው በመፍራት እግሮቻቸውን በክንፎቻቸው ይሸፍናሉ። አንተ ማየት አይቻልም ብለው ፊቶቻቸውን ይሸፍናሉ። እርሷ ግን በማኅፀኗ ያዘችው፣ በጀርባዋ ታዘለችው፣ በክንዶቿ ታቀፈችው፣ የተቀደሰ ጡቶቿን አጠባችው፣ እንጎቻ ጋግራ አሳደገችው። በምድራዊ ሀብት ግን ድሃ ነበረች። ስለዚህ እመቤታችን ጥቁር ቡና ናት ልንል ነው። በዚያ ሰው እያመራረቅ ክርስቶስንም ያስክዳል፣ ቅዱሳንን ያስክዳል፣ ቤተክርስቲያንን ያስክዳል። ሀሳቡ በጣም አደገኛ ይሄ ነው። አውሬ ከቦጨረው፣ ከቧጨረው፣ ከቦጨቀው፣ ከረከሰ፣ ከተዋረደ፣ ከቆሸሸ፣ እግዚአብሔር ከማይወደው ከዚህ አይነት ሀሳብ አይጣላችሁ ነው። ከዛ ከሆናችሁ በኋላ ሀሳባችሁ እንደዚህ እንዳታበላሹ አንዱ ይሄ ነው። ሁለተኛው ይህ በጣም ሰፊ ጉዳይ ነው። አሁን ዝርዝር ነገር ለማንሳት ምናምን አያመችም። ግን ደግሞ ይሄ ሴቶችን ነው በአብዛኛው የሚመለከተው። አሁን አንዲት ሴት ኦርቶዶክስ ናት፣ ሚዲያ ላይ እያየናት ነበር። ሰምታችሁ ያላችሁ እናንተ ሚዲያ ላይ አይታችኋታል። ፌሚኒስት ነኝ ምናምን ትል ማለት የሴቶች መብት ተቆርቋሪ ነኝ ምናምን ብላ የተነሳች እና እርግጥ ብዙ አሉ ፌሚኒስቶች እና እኩል አይደለንም፣ ተጨቁነናል ምናምን የሚል ሀሳብ ደግሞ አለ። እኩልነታችን ሊከበር ይገባል። በግብፅ ቤተክርስቲያን አንድ ጊዜ በቅርብ ነው በዚህ አሁን በዚህ በወቅት እና ሴቶች በግብፅ ያሉ ሴቶች አጉረምርመው ነበር። ምንድን ነው ማጉረምረማቸው? ለምንድን ነው በወር አበባችን ጊዜ መቅደስ የማንገባው? ለምን ትከለክሉናላችሁ? እናንተ ሁሉ እየገባችሁ እኛ ግን በወር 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 አበባ ምክንያት ውስጥ እንዳንገባ ትከለክሉናላችሁ። ስለዚህ እኛ ተጨቁነናል። የሰማችሁ አይደል? ተጨቁነናል። በምዕራቡ ዓለም ደግሞ ሴቶችን፣ እርግጥ ሴቶችን ብቻ አይደለም፣ በምዕራቡ ዓለም ውሻ ጳጳስ ያደርጋሉ። እነሱ ሀሳባቸው መሬት ስለወረደ ምንም እንትን አይልም። አሁን አንድ ፓፓ ቀድሞ የነበረው የካቶሊክ ፓፓ ሁሉ አፍሪካውያን ያልሰለጠኑ ገገማዎች ናቸው ብሎ ሰድቦናል። ለምን ሲባል ሰዶማዊነትን አይደግፉም። ሰዶማዊነትን አለመደገፍ አለመሰልጠን ነው ብሎ ሰውየው ተናግሯል። እዛ ያለው ማለት ነው። በእነሱ አሁን ቀላል ነው። አሁን በአሜሪካና በዛ በምዕራባውያን ወንዶች ምንድን ነህ ወንድ ነህ ሴት ነህ ይባላል። ሴት ነህ ካለ መብቱ ነው። ሴት ተብሎ ይመዘገባል ማለት ነው። እየሰማችሁ ጾታ እንደ ፍላጎት ሴቶች ላይ ምንድን ነሽ ምንድን ነህ ነው፣ ወንድ ነህ መብቱ ነው። ይቀላል ነው ማለት ወንዱ ሴት ነህ ማለት ይችላል፣ ሴቷ ወንድ ነህ ማለት ይችላል። ይቀበላል። መብት ነው ብሎ አጽድቆላቸዋል። ማንም ሰው አንድ ወንድ እኔ ሴት ነኝ በማለቱ ምክንያት ሊከሰው ከሆነ በሕግ ይጠየቃል። በሕግ ነው የሚጠየቀው። በቃ ሴት ነኝ ብሎ መብቱ ነው። ሴት አይደለም ማለት አትችልም ነው የሚባለው። ከሴት ከሴት ጋር መጋባት፣ ወንድ ከወንድ ጋር መጋባት ይህ ይፋዊ ነው። ቆይቷል፣ በብዙዎቹ ጸድቋል። አሁን ፌሚኒስት የሚባሉ ለሴቶች መብት እንቆረቆራለን የሚሉ ትክክለኛ የሴትነት ሕይወት የሌላቸው ስታያቸው ትክክለኛ ሴት እንዴት መኖር እንዳለባት፣ እግዚአብሔር አንዲት ሴት እንዴት መኖር እንዳለባት ካዘዘው ትእዛዝ ውጭ የሚኖሩ ግን ደግሞ ትክክል የሚመስሉ ሀሳቦችን እያቀረቡ ሰዎችን ወደ ተሳሳተ፣ እግዚአብሔር ወደማይቀበለው፣ በአውሬ ወደሚያስብ ሀሳብ የሚወስዱ ሰዎች ተነስተዋል። እና እነዚህ ጥያቄዎቻቸው በጣም ብዙ ነው። በጣም ጥያቄዎቻቸው ብዙ ነው፣ ብዙ። እና ይህ ሀሳብ እየሰለጠነ ሲሄድ ቀስ እያለ በሚዲያ ላይ አሁን እኔ እንኳን ዝም check አድርጌ እንዳየው በጣም ብዙ ኦርቶዶክስ ሴቶች ይደግፋሉ። እርግጥ ይህን ሀሳብ የምታቀርበው ልጅ ኦርቶዶክስ ናት እና በመጽሐፍ ቅዱስ ያሉ ምንባባት አሉ። ሚስት ለባሏ ትገዛ የሚል አለ አይደል? አለ የለም? እስኪ ሴቶች መልሱ። አለ የለም? ምን ትበል ነው የሚለው? ትገዛ ይላል። ይሄ ጭቆና ነው። ይሄ አድላዊነት ነው። ይሄ ሴትን ማሳነስ ነው። መጽሐፍ ቅዱስ ሴቶችን ከወንዶች ያሳንሳል ብለው ነው የሚጀምሩ። ለምን ትገዛ ይላልና የሚል ስላለ እሱ ብቻ አይደለም። ሴቶች በወንዶች ፊት በቤተክርስቲያን በጉባኤ እንደዚህ ሲሆን ማስተማር አልተፈቀደላቸው ነው። ሰው ካላችሁ እንፍቀድላችሁ አትፈልጉ? እኩል እንድትሆኑ ነው አይቻልም። ለሴት ጸጉርን እግዚአብሔር ሰጥቷል አይደል? ለወንድ ደግሞ ይኸው እንደኛ መላጣ እንድንሆን ነው እንደዚህ ነው። ቅዱስ አፈወርቅ ምን ይላል? ወንድ ሆኖ ጸጉሬን ማሳደግ እፈልጋለሁ የሚል ካለ ከዚያ ጊዜ ጀምሮ አንተ አትበለው አንቺ በለው ይላል። ምክንያቱም ተፈጥሮ ያን አያስተምርም። በተፈጥሮ ሴቶች ጸጉር እንዲያሳድጉ እግዚአብሔር ነው ተፈጥሮ ያደረገው። ወንድ ጸጉሩን ሲያሳድግ ከፈለገ ፀጉሯ ለሴት ውበቷ ነው። ለሴት ፀጉሩን ውበት ያደረገ ማን ነው? እስኪ መልሱ። ማን ያደረገ? ይህ እግዚአብሔር ይሰራል። በጉባኤ ወጥታ ሴት እንዳታስተምር ሕግን የሰራ እግዚአብሔር ተፈጥሮ ነው። ይሄ ሰሪ እግዚአብሔር ነው። ቄሶች ዲያቆን እንዳልሆኑ፣ ጳጳስ እንዳልሆኑ፣ ቄስ እንዳልሆኑ ስርዓት የሰራ እግዚአብሔር ነው። ለምን አይባልም? ምን ማለት ነው? ወንድና ሴትን ቅዱስ ዮሐንስ አፈወርቅ እንደሚናገረው እግዚአብሔር የገጠማቸው በራስና በአካል አድርጎ ነው። ወንድም ራስ ሴትን አካል አድርጎ ነው። ይህ ተከትሎ መኖር ነው። ይህ ተከትሎ መኖር ነው የሚያጸድቃቸው። ለምሳሌ አሁን የእግር ስራ መራመድ ማለት ነው አይደል? አንዳንድ ጊዜ ሊራገጥ ይችላል፣ ግን መራመድ ነው የሚለው ዋና የያዘ ነው። መራመድ ነው የእግር ስራ። የአፍንጫ ደግሞ ስራ ምንድን ነው? የዓይንስ የጆሮስ ስራቸው ይለያያል አይደል? ይለያያል። ግን እያንዳንዱ አካል ለምሳሌ ጆሮ የሚሰማው ለማን ነው? ለማን ነው የሚሰማው? የእናንተ ጆሮ ለማን ነው የሚሰማው? ለጆሮ ነው የሚሰማው? ለዓይን አይሰማለትም? ጆሮ አይሰማለትም? ይሰማል። ለሙሉ አካል ጆሮ ይሰማል። ለሙሉ አካል ዓይን ያያል። ለሙሉ አካል እግር ይራመዳል። ለሙሉ አካል አፍ ይበላል። ለሙሉ አካል ምላስ ይናገራል። ለሙሉ አካል ራስ ያስባል። ለሙሉ አካል እጅ ይሰራል፣ ያነሳል። ይሄን ያደርጋል። የእያንዳንዱ ስራ የተለያየ፣ ድርሻቸው የተለያየ፣ ግን እጅ የሰውነት አካል ነው፣ ከሌላ ጋር እኩል ነው። ዓይንም የሰውነት አካል ነው፣ ከሌላ ጋር እኩል ነው። ግን ስራ አሁን ዓይን እስከ መቼ ድረስ ነው እኔ የማየው? አየሁላችሁ እስከ ዛሬ ድረስ እናንተ አካላት፣ እናንተ እግሮቼ፣ እናንተ ጭንቅላቴ አየሁልህ። እስኪ አሁን እንቀያየር፣ እኔ እግር ልሁን አንተ እግር ነህና ዓይን ሁን ሊል ይችላል? አይችልም። ተፈጥሮ ነው። ተፈጥሮ ነው። እያንዳንዱ አካል የራሱ ስራ እንዳለው ሴትም የራሷ ስራ እንዲኖራት እግዚአብሔር ያደረገ፣ ወንድም የራሱ ስራ እንዲኖረው እግዚአብሔር ያደረገ። አሁን እኛ ወንዶች ስናምስ ማለት እኮ ነው። እስከ መቼ ድረስ ነው ሴቶች 9 ወር እየጸነሱ የሚወልዱት? እንደው እኛ ይሄ ነገር ለምንድን ነው ማንቀምሰው? ለምንድን ነው ማንጸንሰው ብላችሁ ታምስ ሲሆን የሚያደርጉ አሉ። እንግዲህ እነዚህ ሰዶማውያን ማህፀናቸውን ንቅለ ተከላ አድርገው ካልወለድኩ የሚሉ ወንዶች አሉ። ከ100% 3% ነው በሕይወት የሚተርፈው፣ 97 ይሞታል። የሴቶች ማህፀን ከሌለ ሊኖር ያስፈልጋል። የሚሉ ወንዶች እንዳለ አይሆንም። ግን በተፈጥሮ ሴት ወላጅ ናት። ወላጅ እንድትሆን ያደረጋት ማለት በምርጫ ያደረገው ማን ያደረገው? እግዚአብሔር ነው። ሴትን አካል ያደረጋት። በነገራችን ላይ ሴት ትታዘዝ ማለት ባሪያ ናት፣ ገረድ ናት ማለት አይደለም። ከወንድ አታንስም ሴት፣ ፈጽሞ አታንስም። ወንድም ከሴት አይበልጥም፣ ግን ስራቸው ይለያያል። ሴት ትታዘዝ ሲል ቅዱስ ዮሐንስ አፈወርቅ እንደሚናገረው ለወንድ ደግሞ ሁለት ነገር ነው የሰጠው። አንደኛ ከቻለ ከበቃ እንደ ክርስቶስ ይውደዳት ነው። እንደ ክርስቶስ አድርጎ ይውደዳት። ይህ በጣም አደገኛ ትልቅ በጣም ከፍ ያለ ኃላፊነት ነው። ለሴቷ ትታዘዝ ካለ በኋላ ወንዱ ችግር የለውም አላለው። ወንዱ ክርስቶስ ቤተክርስቲያንን እንደወደዳት ውደዳት ነው ያለው። ከዚህ ዮሐንስ አፈወርቅ ይሄን ሲያብራራ ይላል፣ መቼ ነው የምወዳት ትል እንደሆነ ክርስቶስ ቤተክርስቲያን መቼ ነው የወደዳት? ገና ቤተክርስቲያን በደሙ ከመመስረቱ በፊት በመስቀል ላይ በተሰቀለበትን ጊዜ ቤተ እስራኤልን ቤተክርስቲያን ይመስልና ዮሐንስ አፈወርቅ ይላል፣ እየጠላችው፣ እየሰቀለችው፣ እየወገረችው፣ በርባን ይፈታ እያለችው ክርስቶስ ቤተክርስቲያን ወዷታል። ባል ወይም ወንድ ሴትን የሚወዳት እስከዚህ ድረስ ነው። እየናቀችው፣ እየሰደበችው፣ ያልተገባ ነገር እያለችው ስራው ማፍቀር ነው።
አድርጎ ያፍቅር ነው የሚለው። ይሄ አቃተኝ ካልክ ደግሞ ይላል እንደ ገዛ ስጋው አድርጎ ይውደዳት። እየሰማችሁ ማለት እንደ ምን አድርጎ ይውደዳት? እንደ ገዛ ስጋው። ይህ ኃላፊነት ነው። ይህን የማያደርጉ ወንዶች አሉ ማለት በጣም ብዙ በጣም ብዙ ለእግዚአብሔር ቃል የሚገዙ፣ ኃላፊነታቸውን የማያውቁ፣ ስርዓት የማይጠብቁ፣ በጣም ጨካኞች፣ ሚስታቸውን የሚቀጠቅጡ ምናምን ምናምን ወይም እንደዚህ የሚያደርጉ ሁሉም ግን አይመለከትም። በጣም ክፉ ሴት እንዳለች ክፉ እንዳለ ማለት ነው። ሴቶች ጻድቃን ወንዶች ክፉዎች ሊሆኑ አይችሉም። እንደውም መጀመሪያ ወንድን ብድግ አድርጋ ያፈራቀችው ራሔል እንደሆነች እናውቃለን አይደል? ነው አይደል? የመጀመሪያ የስህተት ምክንያት ነው ያ። የመዳኑ ምክንያት ነው መልሳ ዳግሚት ማርያም ናት። በሴት ሰው ጠፋ፣ እንደገና በሴት መልሶ ዳነ። ስለዚህ ፌሚኒዝም ምንድን ነው? እኛ ክርስቲያኖች ትክክለኛ የሴትነት ሕይወት የክርስትና ሕይወት ነው። እግዚአብሔር እንደነገረን ሆኖ መኖር፣ እግዚአብሔር እንደሚወደው ሆኖ መኖር፣ ያ ትክክለኛ የሴትነት ሕይወት ለእግዚአብሔር ቃል ከፍጹም ስርዓት ጠብቆ መኖር። ብዙ ደፋሪዎች አሉ፣ ሴቶች እንዲያደርጉ ምናምን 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 ምናምን፣ እነሱ እግዚአብሔር ይቀጣቸዋል። ከሕግ ውጭ ያሉትን እየሰማችሁ ማለት ግን ለወንዶች አሁን ብንጠይቅ ሴቶች ምኖቻቸው ነው ብንል በእውነት የሚመልሱት ለምሳሌ ጤናማ በሽተኛ አያካትትም። እሱ በሽተኛ ከወንዱም ከሴቱም አይጨምርም። ምን ያህል percent ሴቶች በሽተኛ ናቸው? እግዚአብሔር ያውቃል። ምን ያህል percent ወንዶች በሽተኛ ናቸው? እግዚአብሔር ያውቃል። እሱ እኛ አናውቅም። ግን በእውነት በሽተኛ እሱ ነው። ግን ወንዶች ለእናንተ ሴቶች ምንድን ናቸው ብለን ጥያቄ ብንጠይቅ መጀመሪያ እስቲ ምንድን ነው የሚመልሱት? ፈገግ እያላችሁ የሳቆቻችን ምንጮች ናቸው እያላችሁ አንደኛ ከሴት ያልተወለደ አለ እዚህ አላችሁ ካለ እንዲነግረን ነው። አለ እዚህ አለ ወይ? ስለዚህ ሴቶች ለኛ ምኖች ናቸው? እናት እናት። ሁለተኛ ምን ሊሆናሉ ለኛ? ሚስት ብለዋል። ጥሩ እሺ። ሶስት እህት፣ አራት ላገቡት ደግሞ ምን ልትሆን ትችላለች? ልጅ። ይህን እናት ብሎ የተቀበለ ሰው እናቱን ሊጠላ ሰው ይኖራል? እንዴት ሊኖር ይችላል? ጤናማ ሆኖ በሽተኛ አይመለከትም። ደፋሪም፣ ገዳይም፣ ጨካኝም እንደዚህ አይነቱ ሰው አይባልም። ያ ክፉ ነው። እግዚአብሔር ከዛ በቸርነቱ ይጠብቃል። ስለዚህ ክርስቲያን መሆን ወንድም የወንድነቱን ኃላፊነት እንዲወጣ፣ ሴትም የሴትነቱን ኃላፊነት እንድትወጣ እንጂ ፌሚኒስት መሆን በምዕራቡ ዓለም አሁን በኢትዮጵያ ያሉ አይገባቸውም። ፌሚኒዝም የምዕራባውያን አስተሳሰብ ነው። ወንድ ሴትን ከወንድ መለየት እና ጨቋኞች ናቸው ወንዶች ያሰኛሉ ማለት ጨቋኞቻችን ናቸው፣ ጨቁነውናል፣ ግፍ ፈጽመውብናል ብለው ያስቡና ወንድን መጥላት። ከዛ ምን ይሆናሉ? ወንድን እየጠሉ ሲሄዱ ማግባት ምን ያደርጋል? መዳረሻቸው ይሆን ፌሚኒስት በነገራችን ላይ አንዱ አሁን ጥያቄ ማግባት የለባችሁ የሚል አንዱ በኢትዮጵያ ያሉ ላይጠይቁ ይችላሉ። እኛ መብት ነው፣ እኩልነት ነው። መቼስ ሴቶች ትምህርት እንዳይማሩ ትፈልጋላችሁ እንዴ? ወንዶች እንዳይማሩ ትፈልጋላችሁ? መማር አለባቸው የለባቸው? እዚህ ያሉት እናሳምን እንጂ አለባቸው የለባቸው? ያው እየሰቀሉ እየተማሩ ነው። መማርማ አለባቸው። ድሮ መማር ነበረባቸው። ያ ያለመደረጉ ጎጂ ነበረ፣ መሆን አልነበረበት። መስራት አለባቸው፣ መማር አለባቸው፣ ማጥናት አለባቸው። ፌሚኒዝም ግን ይህን አይደለም የሚያረጋግጥ። ፌሚኒዝም ሰዎችን አሁን ለምሳሌ አንዷ ፌሚኒስት ምን ትላለች? ቲክቶክ ላይ ተለቆ አይቻልም። የኔ አምላኬ ሴት ናት ትላለች። ሴት ናት አምላኬ፣ የኔ አምላኬ ሆይ አመሰግንሻለሁ። ወንድ የሚባል አምላክ እግዚአብሔር ወንድ ነው፣ ሴት ናት የሚለው ማለት ሰውዬ እንዲህ ነው የሚያደርገው። ፈጽሞ ወንድን እየጠላ፣ ምክንያቱም ወንድ የማን መልክ፣ ወንድም ሴትም በማን መልክ ነው የተፈጠርነው? እዚህ ያላችሁ የማን መልክ ነው ያለው? አትመልሱ። የእግዚአብሔር መልክ አይደል ያለው? ወንዶችም ሴቶችም በማን መልክ ነው የተፈጠረው? የፈለገ ኃጢአተኛ ሰው ቢሆን ኃጢአተኛ የሚጠላ ሰው እግዚአብሔር አይወደውም። ታውቃላችሁ? ኃጢአቱን እንጂ መጥላት ሰውየውን እንድንጠላ እግዚአብሔር አይወደውም። ፌሚኒዝም የሚያደርገው ግን ይሄንን ነው። በእግዚአብሔር መልክ የተፈጠሩ ወንዶች እንድንጠላ ነው። እግዚአብሔር ያዘጋጃትን ተፈጥሯዊ ጋብቻ እንድትጠላ ነው። ሴት ከሴት እንዲዳፈር፣ ወንድ ከወንድ እንዲዳፈር፣ እርስ በርሳቸው እንደ ጠላት እንዲወሳሰዱ እና ለይቱ ስታቀይም አይቻለሁ። አሁን በጫካ ውስጥ ስትሄጂ ድብና ወንድ ቢመጣ ከሁለቱ ማንን ትመርጫለሽ ተባለች። እቺ ፌሚኒስት ማለት ኦርቶዶክስ ናት። የሚገርማችሁ ምን አለች እሷ? ድብ እመርጣለሁ። ወንዱና ወንድ ሰውና ድብ ቢመጣ ያው ድቡ አፈር ከድሜ አብልቶ ይገላታል። ግን ወንዶች ልክ እንደዚያ እንደሚያስፈራው ድብ እንዲቆጠሩ ግን ታብራራለች እሷ systematically ስለ ይሄ የተናገረችው ውጭ በምዕራቡ ዓለም ያለች አንዲት ፌሚኒስት ናት። ግን በኢትዮጵያ ምድር ያለችው አንዲት ስትጠየቅ በዚህ ሁኔታ ላይ እንዲህ ነገር ተቀብላለች። ስለ ኦርቶዶክስ ናት፣ መስክራ ምንድን ነው ስለ ሴትነት ያለችው አታውቅም። የቅዱሳን አንስት አገልግሎት ምንድን ነው? አታውቅም። የምታውቀው ስለ ፍልስፍና ነው። ይሄ ያጸድቃል፣ ይሄ ያድናል። አንዲት ሴት ታላሲዮስ የተባለ፣ ታላሲዮስ ቂሳርያ የተባለ ሊቅ ምን ይላል? ንጹሕ ሆነሽ መኖር የምትፈልጊ ከሆነ ዕለት ዕለት ተወካይ ሆና ያለችልሽ ቅድስት ድንግል ማርያምን እያት ይላል። አሁን አንድ ሰው እመቤታችንን ካየ ሴትነት ምን እንደሆነ አይገባም። የሴትነት መጨረሻ ምን እንደሆነ አይገባም። እመቤታችን እኮ በቅድስና በንጽሕና በክብር የሚተካከላት አልነበረም። ግን ለምንድን ነው እኔ እንዲህ ያልሆንኩት? ይሄ ለምን አልተደረገልኝም አትልም፣ አላለችም። ሌላው ቀርቶ እንደ ሴቶቹ ልማድ ምንም የመንጻት ጊዜ ጠብቃ ብትመጣ እንደ ሴቶቹ የሚፈሳት ደም ሳይኖርባት ክርስቶስን ወልዳ 40 ቀን ቆይታ ነው ወደ ቤተ መቅደስ ያመጣችው። ታውቃላችሁ? እመቤታችን እንኳን ለምን ይሄ ይሆናል አላለችም። ይህ ተፈጥሮ ነው። እግዚአብሔር ነው ይሄን ያደረገው። ለእግዚአብሔር ይሄ ትክክል ነው፣ ይሄ ትክክል አይደለም። ስለዚህ የሚያዋጣ ኦርቶዶክሳዊ አረዳዳችንን ጠብቀን አንድ ኦርቶዶክሳዊ ሴት እንዴት እንድትኖር ነው የሚፈልገው? ምን እንዲሆን ነው እግዚአብሔር የሚፈልገው? የቤተክርስቲያን ቅዱሳን ሊቃውንት ምን ሴት ሆና እንድትኖር ነው ያስተማሩት? በቃ ያንን ማጥናት አለባችሁ። ያንን ማንበብ አለባችሁ። ራሳችሁን ከኃጢአት መጠበቅ አለባችሁ። ራሳችሁን ማንጻት፣ ለእግዚአብሔር ልዩ አድርጋችሁ ማቅረብ አለባችሁ። የሚጠቅማችሁ ስለ ድህነታችሁ መጨነቅና ስለ ድህነታችሁ ማሰብ፣ ከእግዚአብሔር ጋር ስላላችሁ ግንኙነት ማሰብ። እናንተ ንጹሐን ስትሆኑ በእርግጠኝነት ነው የምነግራችሁ፣ በእርግጠኝነት ሌላ ንጹህ ማድረግ ትችላለን። በፌሚኒዝም አይደለም ሴቶችን ማስተካከል የሚቻለው፣ ትክክለኛ ክርስቲያን በመሆኑ። ወለተ ጴጥሮስ እኮ በዚያ በሱስንዮስ ዘመን ላይ ኢትዮጵያን ብዙ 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 ብዙዎቹን በሃይማኖት እንዲጸኑ ያደረገ ሴት ነው። በጣም ብዙ ያጸናችው ክርስቲያን በመሆኑ ነው። እነ ቅድስት ቴክላ፣ እነ ጎርጎርዮስን ታላላቅ የቤተክርስቲያን ሊቃውንት ያፈሩት ትክክለኛ ክርስቲያን በመሆኑ። ጎርጎርዮስ ዘኑሲስ ለቅድስና ያበቃችው እህቱ ቅድስት ማክሪ የምትባል ሴት ናት። እሷ ሌሊት ቤተክርስቲያን የሄደች ልክ እኛ ማህሌት እንደምንለው በእነሱ vigil ይባላል፣ ጸሎታት አሉ። ያ ሲጸለይ ይዛው እየሄደች ጸልይ ትለዋለች። እሱ እንቅልፍ አለው ይተኛል።
ጎርጎርዮስ ዘኑሲስ በጣም ታላቅ ከ14ቱ ቅዳሴያት መካከል አንዱ ጎርጎርዮስ ዘኑሲስ mystical theologian ነው የሚባለው። በጣም ምስጢራዊ ነገር መለኮትን በጣም አራቆ ያስተማረ። ለዛ ያበቃችው ግን እህቱ ናት። የእህቱ ሕይወት ነው የሚለው እሱ። ስለ እህቱ ሕይወት ጽፏል፣ ራሱ ጽፏል። እንዴት አይነት ብቃት እንደነበረ። ታዲያ ክርስቲያን አርሴማን አሁን እናከብራታለን አናከብራትም? እስኪ መልሱና የምናከብራት የማን ናት ብለን ሴቶች የእናንተ ናት ናት አይደለችም? ፈራችሁ ደግሞ አይደለችም? የወንዶች እሰ የሁላችን ናት አይደል? የሁላችን አብነት ትሆነናለች አትሆነንም? ምሳሌ ትሆነናለች አትሆነንም? ለምንድን ነው ግን ምሳሌ የምትሆነው? ለመዳን አይደል? ከእግዚአብሔር ጋር ለመገናኘት፣ ትክክለኛውን የሕይወት ግብ ለማሳካት ትክክለኛ ይህንን ነው ማየት ያስፈልገው። ቤተክርስቲያን ላይ ያሉ ትምህርቶችን ሳናጠና ሳናነብ ዝም ብለን በዓለም ትምህርት ወስደን መሄድ የለብንም። አውሬው በጣም አደገኛ ነው። አውሬው ከቦጨቃችሁ ግን እዚያ አሁን የምናገረው አትሰሙትም። ለወደፊት ገና ይሄ ወንድ ሰባኪ ለዓለም ቄሶች የሚናገሩ ስለሚያዳሉ አንሰማም። ምንሰማው እኛ በሴቶች ነው የሚሉ ሁሉ ይመጣሉ፣ አይቀርም። ከቀጠለ ማለት ነው። ቄስ ለምንድን ነው የንስሐ አባት የሚያዝዘን? መናገር የሚፈልገው ለሴት ቄስ ነው። አይቀርም። ለምን? ፌሚኒዝም በሰለጠነባቸው አካባቢዎች በአጠቃላይ ይህ ጥያቄ ስላለ አለ። ይህ ጥያቄ እኛም ቄስ ሆነ አለብን። ሴቶች ንስሐ መግባት ያለባቸው ሴቶች ናቸው። ቀድሶ ማቅረብ ያለባቸው ሴቶች ናቸው። ምናምን ይላል። አጥፊ ነው ማለት ነው። እግዚአብሔር ከዚህ በቸርነቱ ይጠብቃል። ርዕሳችን ምንድን ነው ማለት? አውሬ የቦጨቀው ምን ያተው። እነዚህ አስተሳሰቦች ከአውሬ የመጡ የሚያረክሱ የሚያቆሽሹ አስተሳሰቦች ናቸው። ስለዚህ ራሳችንን መጠበቅ እግዚአብሔር እንደሚፈልገው አድርጎ ራስን ማዘጋጀት ያስፈልገናል። እግዚአብሔር አምላካችን እንደ ኃጢአት እንደ በደላችን ሳይመለከት በቸርነቱና በምሕረቱ ጠብቆ የመንግስቱ ወራሽ እንድንሆን እንዲያደርገን ቅዱስ ፈቃዱ ይሁንልን። የተማርነውን ትምህርት በየልቡናችን ጽላት ይጻፍልን። ወስብሐት ለእግዚአብሔር።
እሺ፣ ለመምህራችን ለመምህር ዮሐንስ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እኛም ቃለ ሕይወት ያሰማን። በሰማነው ቃለ እግዚአብሔር 30፣ 60፣ 100 ፍሬ አፍርተን የእግዚአብሔርን መንግሥት እንድንወርስ አምላካችን ቅዱስ እግዚአብሔር ይርዳን። እንግዲህ ተምራችኋል። ኦሪት ዘጸአት ምዕራፍ 22 ከቁጥር 31 ላይ ያለውን ኃይለ ቃል ነው። እንግዲህ አውሬ የቦጨረውን አትብላ በሚል ርዕስ ተነስተው ያስተማሩ። ልብ ብላችሁ ከሆነ ስለሚበላውና ስለማይበላው ብቻም ሳይሆን በውስጡ ያለውን ምስጢር በደንብ አድርገው ነው አብራርተው ያስተማሩትና በእውነት መምህራችን በድጋሜ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን።